አርሶ አደር በስራው የሚኮራ፣ ድካሙን ውጣ ውረዱን ተቋቁሞ ልም ከጥሬ እያመረተ ከራሱ አልፎ በሌላ የስራ ዘርፍ ለተሰማራው ሕዝብ የሚመግብና ሀገር እንድትቀጥል የሚያደርግ ትጉህ የህብረተሰብ ክፍል ነው።
ጠዋት ይጠምዳል፣ ማታ ይፈታል። ከደከመም በሬው ነው የሚቀየር የሚተካ እንጂ ገበሬው ፀሐይ ስትወጣ ይጀምራል፣ ፀሐይ ስትገባ ይጨርሳል። እና በኢትዮጵያ ውስጥ ትልቁ ሰራተኛ ገበሬው ነው ማለት እንችላለን። በአፍሪካ ደረጃ እንኳን ስናየው አንደኛ ገበሬ እንደ መደብ በዚህ ደረጃ በገበሬ መደብ ደረጃ የደረሰበት ሀገር በብዙ ተመራማሪዎች የለም ነው የሚባለው። ምክንያቱም አብዛኛው የዚህ ሳብሳራ ህዝቦች ከቅኝ ግዛት በፊት ወይም ቅኝ ግዛት ከመምጣቱ በፊት የጎሳ አሰፋፋርና አኗኗር ስለነበረባቸው የዚህ የመሬት ባለቤትነት ምናምንም ስላልነበረ የገበሬ መደብ የላቸውም የሚል ካለም የተወሰኑ እነዚህ ቡጋንዳና ሀውሳ አካባቢ ነው እንጂ ሌሎች ላይ የለም ይባላል። ኢትዮጵያ ውስጥ ግን ፊውዳሊዝም ቀድሞ ስለተፈጠረና ስላደገ ገበሬው ራሱን የቻለ መደብ ሆኖ ለረጅም ታሪክ ያለው ነው።
በጥሩ ጎጆና በጥሩ ትዳር የምኖር ነኝ። እንዳጠቃላይ እንዳጋጣሚ ካያችሁተኝ ይሄ የኔ አዝመራ ነው፣ ያም የኔ አዝመራ ነው። ይኸው በጎችም እነሱ የኔ ናቸው፣ ከብቶችም እነዚያው። የተሟላ ቤተሰብ አለኝ።
እግዚአብሔር ይመስገን በግብርና መልክ ነው የምተዳደር፣ በግብርና ነው። በግብርና መልክ እንደምተዳደረው መጠን ደግሞ ልጆች አሉኝ። እነሱንን ያው እያስተማርኩም ነው። አሁንም ለስራም የደረሰም ይኖራል። አሁንም ደግሞ በትምህርት ላይ ያሉ አሉ እና እኔ ምንም ይሁን ምንም ይሁን እኔ ከመንግስት ደሞዝ ያለኝ ሰው አይደለሁም። በግብርና መልክ ግን እየተዳደርኩኝ ልጆችን በግብርና መልክ አዘምኜ ራሴን ችዬ እያስተዳደርኩም እየተዳደርኩም የምገኝ ሰው ነኝ።
ኢትዮጵያ ውስጥ ነው አንድ ገበሬ ብዙ አይነት ምርት የሚያመርተው። ሌላ አካባቢ አንደኛ የዚህ tribal society አይነት እንትን ስለነበረ የጎሳ የጋራ የ communal የሆነ system ስለነበረው የመሬት የባለቤትነት ችግር አለው። ሁለተኛ ቅኝ ግዛት ከመጣ በኋላም የግብርናውን ወደ monoculture አይነት ስለቀየረው አንድ ገበሬ ብዙ አይነት እህል አያመርትም። ኢትዮጵያ ውስጥ ግን አንድ ገበሬ ብዙ አይነት ምርት ያመርታል።
ይህ ጠንካራ የህብረተሰብ ክፍል ከጥንት ጀምሮ ከግብርና ስራው ሳይርቅ የአካባቢውን ሰላም ሊያውክ፣ የሀገሩን ክብር ሊያጎድፍ፣ ነፃነቱን ሊያሳጣው የሚነሳን የውስጥ ባንዳም ሆነ ሀገርን ለማጥቃት ከውጭ የሚመጣን ወራሪ በመመከት ተኪ አልነበረውም።
ከምርቱ ጋር ያልተለያየ፣ ከቤተሰብ ጋር ያልተለያየ፣ በአንድ እጁ አድዋማና በአንድ እጁ አካፋ በትከሻው ጠመንጃ ይዞ በተፈለገ ጊዜ ወደ ግንባር ይገባል፣ ባልተፈለገ ጊዜ ወደ ምርቱ ተመልሶ የተትረፈረፈና ለገበያ የሚያመርት የሚተርፍ ምርት የሚያመርት ገበሬ እኮ ነው።
አርሶ አደር ማለት ከምርቱ ያልተነጠለ ከንግዱ ያልተነጠለ እንጂ በደመወዝተኛ ተቀጥሮ በተለያየ ነገር እንትን የሚል ኃይል አይደለም። ይሄ ኃይል አገሪቱ ግን አገሬ ናት፣ አገሬ ከሌለ ከየትም አልኖርም ብሎ ከጎኑ ደግሞ እንደገና ያለውን ጠላት ካለ የመታገል የጀግኖች ታሪክ በፋኖነትና በተለያየ መንገድ ሆኖ ጠላት አንገት አስደፊ ነው እንጂ ሌላ ከሌላ ጎን የሚጠብቀው አንድም ነገር ባለመኖሩ በራሱ ኮርቶ የሚኖር ነው።
ዘመናዊ ኢትዮጵያ ከመፈጠሯ በፊትም ነገስታት ያው መንግስታቸውን ስርዓቱን ለመጠበቅ ከገበሬው ይመለምላሉ፣ ያሰለጥናሉ እና ይሄ የጨዋ ስርዓት የሚባል አለ። እንግዲህ ጨዋ እነዚህ የሰለጠኑ የንጉሱ እንትኖች ናቸው እና እነዚህም በየቦታው ያሰፍሯቸዋል። እነዚህ መሬት ይሰጣቸዋል። የግድ ንጉሱ ከቦታ ቦታ ላይንቀሳቀስ ይችላል። እነዚህ የተመለመሉና የሰለጠኑ የገበሬ ወታደሮች አካባቢውን ነጻ የአካባቢውን ደህንነትና አንድነት ይጠብቃሉ ማለት ነው። ክፍፍልም አለው። የዳሞት አዳሪ፣ ጃናሞራ ምናምን የሚባሉ የተለያዩ ባታሊዮኖች፣ ክፍለ ጦሮች አሉት እና እነዚህ በየቦታው እየሰፈሩ የሀገሪቱን ደህንነት ሲጠብቁ ኑሯል ለረጅም ዘመን ማለት ነው።
በተለይ ዘመናዊ የመንግስት አስተዳደር ከተጀመረበት ጊዜ አንስቶ የሀገር አንድነትን አደጋ ላይ የሚጥል፣ ኢትዮጵያ ባላት ሀብት ተማርኮ ሀብቷን ለመበዝበዝና የበላይነቱን ለመጫን የሚመጣን የውጭ ወራሪ ሀገሩን እንዲያድን የኢትዮጵያ ነገስታትና መንግስታት ድረስ የሚሉት ገበሬውን የህብረተሰብ ክፍል ነበር።
አባቶቻችን እነ አፄ ቴዎድሮስ፣ እነ በላይ ዘለቀ፣ እነ ገብርዬ፣ እነ እትዬ ጣይቱ በእነሱ በነበሩበት ሰዓት እንዳሁኑ የቡድን መሳሪያ ሳይመጣ በማስማሰር፣ በወጨፎ እንዲሁም በውጅግራ በተለያዩ መሳሪያዎች ጠላትን እያሽመደመዱ በመጣበት መንገድ እያንበረከኩ የመለሱበት ድል ነው የነበረው።
የእኔ በራሴ ባልደርስባቸውም በታሪክ የማውቃቸው ወይም ደግሞ ስሰማ የምረዳቸው ከታሪክ እነ በላይ ዘለቀ ይባላሉ፣ ቴዎድሮስ ይባላሉ። ከታሪክ ከአባትነት ከጀግንነት ታሪክ የሰሩና ለሀገራቸው ሞተው ወይም ደግሞ ለሀገራቸው ታግለው ለሀገራቸው ብለው የሞቱ መሆናቸውን በታሪክ እሰማለሁ።
እኔ አባቶቼን ጀግንነታቸውን ወዳቸዋለሁ። የጀግና ልጅ በመሆኔም እኔ ደስተኛ ነኝ። በጣም እደሰታለሁ። ለምን ሲባል ነጮች ፈረንጆች ወራሪ መጥቶ በአረብ በጎራዴ ነው አባቶቻችን የተዋጉ፣ በአልቢን በወጨፉ። እኔ ባልደርስም አባቴ እናቴ የሚነግሩኝ።
ትልቅ የገበሬው አስተዋጽኦ እና ተጋድሎ በጣም በከፍተኛ ሁኔታ የተቀየረበትና ያደገበት ከ19ኛው ክፍለ ዘመን ጀምሮ ነው። እንግዲህ የባህላዊ መዋቅር አለው የመንግስቱ፣ ማለት አንድ ንጉስ ሲያውጅ እታች ድረስ እስከ ተራው ገበሬ ድረስ፣ እስከ ጭቃ ሹሙ እና እስከ ወንዝ አለቃው ድረስ የሚንቀሳቀስበት ሂደትና አለው ያደገ ማለት ነው። እያንዳንዱ ገበሬም እና ተነስ ዝመት ሲባል የሚያሰለጥነው የለም። በራሱ ስልጠና፣ በራሱ መሳሪያ፣ በራሱ ትጥቅ ነው የሚነሳ እና ይሄ በረጅም ዘመን ያካበተው ስርዓት አለው።
ከአፍሪካ ቅኝ ገዢዎች በኢትዮጵያ የገበሬ ሰራዊት የተፈተነችና ተደጋጋሚ ሽንፈት የደረሰባት ፋሽስት ጣሊያንን የሚያክል ሀገር ስለመኖሩ ያጠራጥራል።
ከ1952 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ዘመነ መንግስት ከዚያ ጀምሮ እስከ ደርግ የመጨረሻው የመንግስት ለውጥ እስከተደረገበት ጊዜ ድረስ በስራ ላይ ነበር። የኢትዮጵያ አርሶ አደር ከኛ ጀምሮ ሳይሆን ከኛ በፊት በ1888 ዘመናዊ ጦር የለም። አጼ ምኒልክ ክተት ብለው የጠሩት እኮ የኢትዮጵያን አርሶ አደር ጦር ነው። ተከተለኝ ወስልተህ ብትቀር አልምርህም ማርያምን ያሉት እኮ አርሶ አደሩን ነው።
ጣሊያን ስትወርም በአድዋ ጊዜ ሆኖ ይሄ ነው ማለት የየአካባቢው ባላባት በስሩ ያሉትን ታች ያሉትን ሹማምንት ጨምሮ ከሱ ስር እንግዲህ አብዛኛው ተራ ወታደር ነው፣ ገበሬው ነው ማለት ተራ ገበሬው ነው የሚዘምተውና ብዙ ገበሬ ወደ አድዋ ዘምቷል። ስለዚህ የንጉሰ ተክለ ሃይማኖት ጦር፣ የራስ ሚካኤል ጦር፣ የራስ ጎበና ጦር የሚባለው በመሰረታዊነት የገበሬ ወታደር ነው፣ የገበሬ ጦር ነው። በዚያ መልኩ ያ ጦር አድዋ ደረሰ። ያው አድዋ ተዋጋ። ያው ያለው ውጤት እናስታውሳለን፣ እናውቃለን።
አድዋ ላይ በአርሶ አደር ሰራዊት መሸነፍ ሕመም የሆነባት እብሪተኛዋ ፋሽስት ጣሊያን ጦሯን አዘምና ለበቀል ተነሳስታ ዳግም ወረራ ስትፈጽም የኢትዮጵያ ንጉሠ ነገሥት አሁንም ካላቸው ዘመናዊ ጦር በላይ የተማመኑት በዚሁ በገበሬው ሰራዊት ነበር።
በ1928 ንጉሱም ቢሆን ወደ ማይጨው እንዲከተለው የጠሩት አርሶ አደሩን ነው።
የማይጨው ዘመቻም በብዙ መልኩ ከአድዋ ይመሳሰላል። በተወሰኑ በአደረጃጀት፣ በቁጥርና በአሰለጣጠን፣ በዘመናዊ መሳሪያ በዚህ በዚህ ልዩነት ሊኖረው ይችላል። ግን ዞሮ ዞሮ አሁንም ዋናው ተዋጊና ዘማቹ ያው ገበሬው ነው። የተቀየረ ነገር ካለ ውጤቱን ነው ማለት አድዋ ላይ አሸንፈዋል። እዚህ ላይ ደግሞ ማይጨውና ከዚያ በፊት የነበሩ የተለያዩ ጦርነቶች ላይ እዚያ ላይ ተሸንፈዋል። ከማይጨው በኋላ እንደምናስታውሰው እንግዲህ የማዕከላዊ መንግስት ፈረሰ። ከዚያ በኋላ የአርበኝነት ዘመን ነው የሚመጣው። የአርበኝነት ዘመን በዋናነት በአብዛኛው ኢትዮጵያ ውስጥ ተካሂደዋል። ግን እነዚህ በሸዋ፣ ጎንደር፣ ጎጃም አካባቢ በተለይ በጣም ጠንካራ የአርበኝነት ተጋድሎ ነበር። ስለዚህ መሪዎች ገበሬ ባይሆኑም እና የተወሰኑት ደግሞ ቋሚ ተዋጊ እና ወደ ቤተ መንግስት የቀረቡ ሰዎች ቢኖሩም አሁንም ዋናው ገበሬው ነው። በሰላም ጊዜ ያመርታል፣ ስንቅ ያቀርባል።
አስፈላጊ ሲሆን ደግሞ ከዚህ ከአርበኞች ከዋና ከመሪዎች ጋር ሆኖ ጣሊያንን ሲዋጋ ኑሯል።
ሶማሊያ በአብዮቱ ጊዜ የኢትዮጵያን ወቅታዊ አቋም አይታ ግዛቷን ለማስፋፋት በምዕራባውያን ድጋፍ ታብያ በምስራቁ ክፍል ወረራ ስትፈጽም የወቅቱ የሀገሪቱ መሪ ኮሎኔል መንግስቱ ኃይለማርያም ሀገርክን አድን ያሉት የሀገሩን ሉዓላዊነት የመጠበቅ አደራ ለወረሰው የገበሬው ጦር ነው።
የዚያድ ባሬ ጦርም ሲወር ኮሎኔል መንግስቱ ኃይለማርያም የነበራቸው አራት ክፍለ ጦር ብቻ ነው። ኮሎኔል መንግስቱ ድረስ ብሎ የጠሩት አርሶ አደሩ ነው። አርሶ አደሩም እኮ ወዲያው ምላሽ ሰጥቷል፣ ረግጦ አስወጥቷል። እና የአርሶ አደሩማ ከመጀመሪያ እስከ መጨረሻ በሰሜኑም አብዛኛውን በሚሊሺያው እየተመለመለ አርሶ አደሩ ነው። እና ከቀደም ከምኒልክ እስካሁን ድረስ ያለውን ውጊያ ሁሉ አርሶ አደሩ ያልተካፈለበት የለም።
የኢትዮጵያ ገበሬም በጣም ታምራዊ እንትን ያሳየም ከአብዮቱ ቀጥሎ በመጣው በሶማሌ ወረራ ነው። እንግዲህ ይሄ በብዙ መልኩ ሊገለጽ ይችላል። ባልሳሳት በ1969 በሚያዝያ ወር የሶማሌ ወረራ ሲወር ከዚያ በፊት የነበረው የመከላከያ ኃይል አንደኛ ከሶማሊያ ዝግጅት አኳያ፣ ሁለተኛ ደግሞ በሰሜን ኢትዮጵያ ከነበረው ጦርነትም አኳያ የከበደ ስለነበረ እንግዲህ መንግስት ወደ 300,000 ገበሬ ነው ክተት ተብሎ በአንድ ቦታ ያን ያህል ሰው በአንድ ቦታ በአጭር ጊዜ እንዲገባ የተደረገው። ራሱ ያን ያህል ህዝብ በአንዴ ማንቀሳቀስ መቻልም በእርግጥ ያን የነበረውን ስርዓት efficiency ማድነቅ ያስፈልጋል። ስለዚህ በ3 ወር ባልሞላ ነው እንግዲህ 300 ገበሬ ሰልጥኖ እግረኛ ወታደር ሆኖ የሶማሌን ወረራ የቀለበሰው። ከዚያ በኋላም ያ ወታደር መደበኛ ወታደር ሆኖ ወደ ቀድሞ ስራው አልተመለሰም። የኢትዮጵያ መከላከያ ኃይል አካል ሆኖ ነው እስከ 1983 ድረስ የቀጠለ። ከአብዮቱ ፍንዳታ እስከ አብዮቱ መጨረሻ እስከ 83 ድረስ ብናየው በዋናነት በብዛት በእርግጥ በኋላ በብሔራዊ ውትድርና በተለያየ ምልመላም የተማሩ ወጣቶችም ያው አሳድገውታል የኢትዮጵያን መከላከያ ኃይል። ከዚያ ቀድሞም በኃይለ ሥላሴ ጊዜ የነበረውም በጣም ብዙና ብዙ ነበር። ግን አብዛኛው የመከላከያ ኃይል የገበሬ መሰረት የነበረው ነው።
ጀግናው የኢትዮጵያ አርሶ አደር በግብርናው መስክ ከሚያሳየው ታታሪነትና ውጤታማነት ባለፈ የሀገሩን ሉዓላዊነት ለማስከበር በተሰለፈበት ጎራ ሁሉ ስኬታማ የሚሆነው ወታደራዊ ስነ ምግባር የተላበሰና ለወታደራዊ ታክቲኮችም ቅርብ ስለመሆኑ ይነገርለታል።
በመጀመሪያ ደረጃ ውጊያ ይሉንታና ስነ ስርዓት ያስፈልገዋል። ስነ ስርዓት ያስፈልገዋል። ትብብር ያስፈልገዋል። በየጊዜው ያላሳለሰ የማድረግ ችሎታ ያስፈልገዋል። ሞራል ያስፈልገዋል። ለዚህ ተባባሪ ነው አርሶ አደሩ። ይሉንታ ስልክ ደግሞ ጓደኛው ከዚህ ላይ ሲወድቅ ጓደኛውን ጥሎ ወደኋላ እንትን የማለት አይታይበትም። እንደ መደበኛው ሰራዊት ሁሉ አድርግ ያልከውን ሁሉ ያደርጋል። ወደፊት እሺ፣ መሬት ያዝ እሺ፣ ቦምብ ንቀል ወርውር እሺ፣ ሳንጃ ወድር እሺ። አርሶ አደሩ ጠንካራ ነው። እንደ እርሻው ሁሉ በዚያም ላይ ስታሰልፈው ጠንካራ ነው።
ከ1933 በኋላ ብዙ ነገሮች ተቀይረዋል። ማለት በኢትዮጵያ የወታደርና በተለይ ከዚህ ዘመናዊነት የማዘመን ሁኔታ ተካሂዷል። ስለዚህ ያው አሜሪካኖች፣ እንግሊዞች፣ ስዊድኖች እንደገና ኖርዌይ እነዚህ ሀገራት የኢትዮጵያን ዘመናዊ ጦር እንዲኖራት ብዙ አስተዋጽኦ አድርገዋል። ስለዚህ ብዙ ምልመላ ተካሂደዋል። ሲመለመል በዋናነት አሁንም ገበሬው ነው የተመለመለ። ያኔ ዘመናዊ ትምህርትም የተማረ ስላልነበረ የተማሩትም አብዛኞች በጣሊያን ጊዜ ስለተገደሉ የተወሰኑት ደግሞ በስደት ስለወጡ በቁጥር ትንሽም ቢሆኑ አብዛኛው ወደ መከላከያ ይገባ የነበረ ገበሬው ነው።
ግን ገበሬው ያው ዞሮ ዞሮ ገበሬ ቢሆንም በራሱ ጊዜ የሰለጠነ፣ በተለያየ መልኩ ከመሳሪያ ያው በጦርነትም ተወልዶ በጦርነት የሚያድግ ስለሆነ ለመሰልጠን ብዙ የኢትዮጵያ ገበሬ ችግር የለበትም። በአጭር ጊዜ የሚሰለጥን፣ በአጭር ጊዜ የሚበቃ ሕዝብ ነው። ስለዚህ በዚህ ከ1933 ጀምሮ እስከ አብዮቱ ፍንዳታ ድረስ በተካሄደው ረጅም ዓመታት ብዙ የኢትዮጵያ ገበሬዎች እየተመለመሉ የኢትዮጵያ መከላከያ ኃይል አዘምነውታል።
ምኞቴ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
እንግዲህ በአፍሪካ በሀገራት መካከል ከተካሄደው ሁለት በጣም ደም አፋሳሽ ጦርነት ተካሂደዋል። ብዙ ጦርነት ተካሂደዋል። ግን አንዱ የኢትዮ ሶማሌ ጦርነት ነው። ሁለተኛው ደግሞ የኢትዮ ኤርትራ ጦርነት ነው። እና በእነዚህ ጦርነትም ያው ገበሬው በጣም በከፍተኛ ሁኔታ የተሳተፈበት፣ ብዙዎችም ደግሞ ሕይወታቸውን የሰጡበት ነው። ገበሬ ሲሄድ እንግዲህ ሚስቱን ልጁን ትቶ ነው የሚሄደው። ያው የወጣው ሁሉ ይመለሳል ማለት አይደለም። ምክንያቱም ጦርነት ነው። እነሱን እንኳን የእሱን ልጆች የእሱን ሚስቶች እንኳን የሚያስተናግድ ያን ያክል እስካሁን ድረስ ጠንካራ የሆነ ስርዓትም እኔ አላስተዋልኩም አልነበር።
የምንበላው ቀለብ፣ የምንተኩሰው ጥይት በሰማይ እየተወረወረልን ባሪንቱ በሚባል ሁልጊዜ ቀለብ እናገኛለን ማለት አይደለም። አይሮፕላኑ በቀን የሚወረውር 3 ጊዜ ብቻ ነው። እንዲያውም ምን ማድረግ ሰጠነው መጋቢ ገብሬ የሚል አራት ቢወረውር ባሻ ልናረገው ነበር ያንን አይሮፕላን። ስለዚህ የመንፈስ ጥንካሬ ሲባል ዋጥም ይኖራል፣ ረሃብ ይኖራል። ብዙ ብዙ ውጊያ ሲባል አስቸጋሪ ነገር ነው። አልጋ በአልጋ ላይ አይደለም፣ አስቸጋሪ ነው። ከአጠገብህ ይቆስልብሃል፣ የምትመራው ይቆስራል። ያንን ማስነሳት አለ፣ ውጊያውን መምራት አለ። በመሪውም በተመሪውም በየተዋረዱ የመንፈስ ጥንካሬ የምል ይሄ ነው።
ልዩነት የለውም። ገበሬውም ባላባት የምትለው ያው ማለት ልዩነት ካለውም ያኛው ምናልባት በቅሎ የፈረስ ሊኖረው ይችላል፣ ያኛው በእግሩ ሊሄድ ይችላል። ግን ያም ጥቂት ነው እና ከሚበላውም የሚተኛበትም ብዙም ልዩነት የለውም። የተራ ገበሬውም እንደገና ደግሞ የእሷ አለቃም በብዙ ነገሮች አይለያይም። እና የኢትዮጵያ ገበሬ እንደውም አንዳንዴ classless society ይባላል። ማለት ብዙም መደብ አታይበትም፣ የመደብ ልዩነት። አሁን በአውሮፓ እንግዲህ ኢትዮጵያ ውስጥ ፊውዳሊዝም አለ ብለናል። ስለዚህ ከምትለብሰው ልብስ፣ ከምትበላው ምግብ በብዙ ነገሮች የተለየ ነው የሚሆነው። ኢትዮጵያ ውስጥ ግን እንደዚህ አይነት ነገር አታይም። ራሱ የባላባት ልጅ ሆኖም እንደ ጭሰኛ ልትሆን ትችላለህ። እና ይሄ የኢትዮጵያን ገበሬ የኢትዮጵያን society ልዩ ያደርገዋል። ማለት እንደ መደብ ራሱ አለው ወይ የሚልም ጥያቄ ያስነሳል።
የግብርና ስራ አድካሚና በዚሁ የስራ መስክ የተሰማራው አርሶ አደርም ከሌላው የህብረተሰብ ክፍል ጋር በንጽጽር ሲታይ ምቹ የሚባል ሕይወት አይመራም። በማንነቱ፣ በሀገሩ ክብር፣ በነፃነቱ ከመጡበት ግን እግሩን ለጠጠር ደረቱን ለጦር ሰጥቶ ይዋደቃል።
ክብር አሁን አንድ ሰው የመጀመሪያ የራሱን ክብር በራሱ ማስከበር አለበት። የመጀመሪያው ያንተ ክብር እኔ እንድነካው አይፈለግም። አንተም የኔን ክብር እንድትነካው አይፈለግም። ሰው በሰውነቱ ሰው ነው፣ በሰውነቱ ደግሞ እኩል ነው። ሰው በሰውነቱ እኩል ከሆነ ደግሞ አንተ እኔን ማክበር አለብኝ፣ አንተም እኔን ማክበር አለብህና ሰው በሰውነታችን ክብር አለው። የራሴን ክብር እኔ መጠበቅ አለብኝ፣ አንተንም ክብር እኔ መጠበቅ አለብኝ።
ነፃነቴን አጥቼ ለመቀመጥ አልፈልግም። ነፃነት ማለት እኮ በቃ ክብርን አጥቶ መቀመጥ፣ የአባትን እድል መማረክ ነው። የአባትን የጀግኖቻቸውን ያ በአረብ በጎራዴ ያጠቁበትን እኛም ወራሪ ሲመጣ መዋጋት ነው ያለብን እንጂ ክብራችን መቀነስ የለብንም። የጀግና ልጅ ነን። ጀግና ነው የምንሆን፣ ጀግና ነን። አንደኛ መራች ነን፣ ሁለተኛ ደግሞ ክብራችን ማጣት የለብንም። ክብራችን ከምናጣማ መሞት ይሻላል። መሞት አለመፈጠር ይሻላል።
ከምርታችን ከእርሻችን ከቀንበራችን እሱነን ወደ ጎን በማኖር ይህንን ጠላት ጥቅምት 24 2013 ባደረገው አሰቃቂ ወረራ በነበረው ላይ ይሄንን ቤቴን ጨርቄን ማቄን ሳይል ልጆችን ሳይል ይሄን አርሶ አደር ሚኒሻ አጠቃላይ ወደ ግንባር በወልቃይት አጠቃላይ በነበረበት ወረራ በሰሜን ጎንደር ወልቃይት አካባቢ ላይ ዙሪያ ዘምቶ የጠላትን ምላሽ አብሮ ከመከላከያ ሰራዊትና ከልዩ ኃይል አጠቃላይ ካለው አጋር ጋር በመሆን ይሄን የሚኒሻ ኃይል አርሶ አደር ጠላትን ደምስሷል።
ኧረ ደኑ፣ ኧረ አማራ ልጅ፣ ኧረ ኢትዮጵያ ልጅ፣ እናቴ ኢትዮጵያ፣ ኧረ ደቡብ ጎንደር አማራና ትግሬ ጣጣ ቢጣጣሉ ቢጣጣሉ ለአማራ ልጅ ደረሳቸው።
አብዛኛውን ጊዜ ገጠር እኮ ሽለላው፣ ዘፈኑ ስለ ሀገር ምናምን የምትሰማው የሀገር ፍቅር ነው። እንግዲህ ማለት አንዳንድ ብዙ ነገሮች እኮ ያው abstract በሆነ መልኩ ነው የሚገለጹት። እንደዚህ በስዕል በስነ ጽሁፍ የሚገለጹትም በቤተ ክህነት በዚህ በእምነት ተቋማትም ሆነ በገበሬዎች በተለያየ መልኩ የሀገር ፍቅር መገለጫዎች ናቸው።
ጠላት ለእኔ ክብር ብቻ ብሎ አይደለም የመጣው፣ የኢትዮጵያን ክብር ለመግፈፍ የመጣ ጠላት ነው። ይሄ ለአንድ ግለሰብ ብቻ ብሎ የመጣ ወይም ደግሞ ለአንተ ክብር ብቻ ብሎ የመጣ አይደለም። አጠቃላይ የኢትዮጵያን ክብር እገፋለሁ ብሎ የኢትዮጵያነቷን አወርዳለሁ ብሎ የመጣ ወራሪ ነው። ግን ይሄ ወራሪ በመጣው ወይም ደግሞ ባስተጋባው ተልኮ ኢትዮጵያ የምትሸበርም አይደለችም፣ የምትፈታም አይደለችም። ብሎም እንደ አማራ ክልል የአማራ ክልል ክብር ለመውረድ አማራ ክልል ለመውረስ የመጣ ወራሪ መሆኑ ይታወቃል። ስለዚህ እንኳንንስ ይቅርና በእኔ ክብር ላይ የመጣን እንኳን በእኔ ክብር ላይ የመጣን ቀርቶ በሀገር የመጣን ብሎም በክልል ላይ የመጣን ክብር እንዲነካም አልፈልግም። እኔም ደግሞ የሀገሬ የኢትዮጵያ ክብር ቀርቶ የአማራ ክልል በመውረዱ ብሎም የወረዳ ክብር በመውረዱ በራሴ የሚቆጨኝና የሚነደኝ በመሆኑ አውቃለሁና ክብር ገፋፊ በራሱ የአንድ ግለሰብ ክብር ለማውረድ ብቻ ብሎ ሳይሆን የሀገርን ክብር የኢትዮጵያን ክብር ለማውረድ ብሎ የመጣ ጠላት ስለሆነ እሱ ጠላትነቱ በጠላትነቱ እኔ አውቀዋለሁ።
አንዱ ተሸንፎ ሌላውም ሲመጣ ያው በታሪክ እንደምናየው ዞሮ ዞሮ ገበሬው ነው የሚፈልገው። በቃ ምክንያቱም ያ ስርዓት የሚቀጥለው ገበሬው ስላለ ነው። ያ ስርዓት የሚቀጥለው ገበሬው ትርፍ ማምረት ስለቻለ ነው እንጂ ትርፍ ባይኖር ኖሮ እኮ እንደዚህ እኛም እዚህ ላይ አንኖርም ነበር። ሁላችንም ወደ መሰረታዊ ነገር ለማግኘት እንንቀሳቀስ ነበር። ገበሬው የሚዋጋው በማንኛውም ወቅት ለሌሎች ነው እንጂ እሱን ከዚያ ከግብርና ስራ የሚያቀይረው ነገር የለም።
ዛሬም ሕዝብን በብሔርና በሃይማኖት መከፋፈልን፣ መገንጠል ማስገንጠልን፣ ዝርፊያና ወረራን ከግብረ አምሳሉ ፋሽስት ጣሊያን የወረሰው የትግሬ አሸባሪ የእናቱን ጡት ሲነክስ ዋነኛ ጠላት አድርጎ የተነሳው በቅዠት አማራን ማጥፋት ነው።
ኤርትራ የኢትዮጵያ አካል ነበረች እኮ። ኢትዮጵያ የባህር በርም ነበራት። ከተገንጣዮቹ ጋራ ያስገነጠሉ እኮ በ1974 ዓመተ ምህረት የቀይ ኮከብ ዘመቻ፣ ይሄ የምነግርህ የሰማሁትን ሳይሆን የነበርኩበትን ነው። ኤርትራን ሻዕቢያን ደምስሰን ወደኛ የባህር በራችን ላለመልቀቅ ባደረግነው እንትን በስተጀርባችን መጥተው እኮ ያንን እንትን ያከሸፉ እነሱ ናቸው። ኢትዮጵያን የባህር በር በዚያ ንስሐ መግባት ሲገባቸው ኢትዮጵያን የባህር በር አሳጥተው አሁን ደግሞ አማራውን እናጥፋ።
የትግሬ ወራሪና አሸባሪ ቡድን ስብስብ ሀገር ተረጋግታ ሕዝቡም ሰላማዊ ሕይወት ሲመራ ማየት ምቾት አይሰጠውም። እናም ከመነሻቸው ጀምሮ ኢትዮጵያን እያደሙ አማራም አማራ ነኝ ስላለና በኢትዮጵያዊነቱ ጸንቶ ስለኖረ ብቻ ግፍና መከራ ተቀባይ ለማድረግ እየጣረ ይገኛል።
እድሜ አሁን 80 ዓመቴን ጨርሻለሁ። እዚህ እድሜ እስከደረስኩኝ ድረስ አማራው በትግሬው ላይ ይሄን በደል ፈጽሟል ብዬ ከወላጆችም ከራሴም የማውቀው ነገር የለም። እነሱም ምን ተበደላችሁ ቢባሉ የሚያውቁት አይመስለኝም። እንዲሁ ዝም ብሎ ብቻ ማንፌስቷቸውንም በራሳለን አንብበነዋል፣ አንብቤዋለሁ። እንዲሁ ብቻ አማራ የትግሬ ጠላት ነው የሚል ከማለት በስተቀር ምን ተፈጸመብን የሚለውን በውል አይዘረዝሩትም። ይሄ ቅዠት ግን አማራው ግን አይጠፋም። አማራው ሊጠፋ አይችልም። ርቀቱ ባልታወቀ ጉድጓድ በበደኖ እየተወረወረ አማራውን በአማራነቱ ለማደራጀት ሲፈለግ አማራ የሚለው እንትን ይከብደው ነበር። ኢትዮጵያ የሚለው እንጂ አማራ የሚለው ይከብደው ነበር። እና ይሄንን የማየው አሁን አማራው አማራ ነኝ በራሱ ሲመጣ አማራ ነኝ ብሎ አማራውን ያስተሳሰረ በመሆኑ፣ በተለይ ደግሞ የአማራው ልጅ ሆነው ፋኖ የሚለውን እንትን ነገ የኔ ነው የሚለው አማራው በማግኘቱ እና አማራው አንድ በመሆኑ ይሄንን ጦርነት የምመለከተው በዚህ ነው።
ለ30 ዓመታት የሞላ ስልጣን በመያዝና አገራችን በኢኮኖሚም ሆነ በማንኛውም ነገር የሚጠቅም መስሎ የዘረፈ፣ ኢትዮጵያን የዘረፈ፣ እንደ አማራ ክልል አጠቃላይ ደግሞ ብዙ ጀግኖች የነበሩትንና እነሱን አካባቢ ላይ ከምድረ ገጽ ያጠፋ፣ ክልላችን፣ ቦታችን፣ ህዝባችን አጠቃላይ እየጨፈጨፈ፣ አጠቃላይ ድንበር የምትባል አጠቃላይ የአማራ ክልል ወደ ታላቋ ትግራይን እያለ እየገነባ ተጽዕኖ እያደረገ ብዙ ነገር ጭፍጨፋና ጭቆና ሲያደርስ በመቆየቱ፣ አሰቃቂ ድርጊት በመፈጸሙ በተለያየ መንገድ ለምን እኛ የነ ቴዎድሮስ ልጆች የነ በላይ ዘለቀ ልጆች አይደለነ? የነ ገብርዬ ልጆች አባቶቻችን ያደረጉትን እንግብ እኛ ይዘን የዛን ጊዜስ በጎራዴ በጦር በጋሻ የነበረው ዛሬ እንደውም በዘመናዊ መሳሪያ ማለት ነው ክላሽ ይዘናል፣ ቃታ መሳሪያም ሁሉም ነገር ይዘናል። ከዚያም በላይ ገጀራና ሁሉን ነገር በመያዝ በአስተሳሰብ አንድ በመሆን ይሄን ያለው ጭቆናና ሁኔታ የህወሓት ሁኔታ የከረፋ፣ አንደበታችን የረገጠ፣ ባህላችን ያጠፋ፣ ሴቶቻችን የደፈረ፣ በቃ ቅርጻ ቅርሶችን አጠቃላይ ያለንን ባህል እያጠፋ በመሆኑ በዚህ ጉዳይ የመረረው የአማራ ክልል አጠቃላይ የነበረው ጭቆና በመሆኑ ይህንን ጠላት እስከ መጨረሻው ካልደመሰስነ እኛ ከእርሻችን ከምርታችን ከቤተሰባችን አንገናኝም በሚለው መንገድ በዚህ ቆርጦ ነው እየተዋጋ ነው ያለው።
2013 ዓመተ ምህረት ጥቅምት 30 አካባቢ ነው። በሰሜን ጎንደር ሄደን ሰሜን ጎንደር ማይገባ ወረዳ ላይ ሄደን ድል አድርገን 2 ወር ተቀምጠን መጥተናል። አሁን ደግሞ ሰኔ 27 ቀን ዲማ ደባርቅ ወረዳ አድርገን ሊማሊሞሽን አድርገን ዲማ ወረዳ ሄደን ያው ድል አድርገን መጥተናል። የአማራው ሚሊሻ ጀግና ነው።
ጀግንነትን ከአባቶቹ የወረሰው የአማራ ገበሬ የእናቱን ጩኸት ሰምቷል። ቤተሰቡን ትቶ በሬውን ፈትቶ ያለችውን ትጥቅ አንስቶ ማንነቱን ለማስከበር ከጫፍ ጫፍ ተሟል።
አባቴ ሆይ ከዚህ በኋላ እኔ አገር ልትወረር ነው፣ ሰላም ልናጣ ነው፣ ከነበርንበት ዓላማችን ልንፈናቀል ነው። ልጆቻችንና ወገኖቻችን ሲንገላቱና ሲሞቱ ማየት ስለማንችል እናንተ ደካሞችን ደግሞ በጥሩ ዓላማና በጥሩ ሂደት መቅበር ስላለብን ቦታችሁ ላይ ሳትንገላቱ ጠላትን በዛው ባለበት ልንመልስ እኔ ልሄድ ነው ብዬ ለአባቴ መጀመሪያ ላይ ገለጽኩለት ከመነሳቴ በፊት። አዎ ልጄኝ አቅድምም አሁንም እኮ ያው በቀን በወር አንዳንድ ሺህ ብር የአባት ጦር የቅድም የጋሻ የተዋጋውበተኝ ጦር የተየን አሁን የምታመጣልኝም ወክያ አንተ ነህና ይህንን ታሪክና ይህንን ጀብድ ያገኘሁት እኮ እኔም ብዋጋና አገርን ሰላም ባረግ ነው። አሁንም ልጄ ቀጥታ ወደዚያ ግንባር ካልሄድክማ ከወንዶች ጋር አልጨምርህም። ከዚህ በኋላ የታጠቀው ጠመንጃም እኔ ጠመንጃም አልለውም፣ ለሌሎች መጠቀሚያ ሌሎች ጀግኖች ይጠቀሙበት ስጣቸው። መርቀኝ ካልክ መንገድህ ቀኝ ይሁን፣ ጠላትን እስከ መጨረሻው አንበርክከው መርቄሃለሁ። ከዚህ በኋላ ወፍ አይዞርም ግፋ አሉኝ።
ያሰብከውን ሀሳብ በቸር ይፈጽምልህ። መልካም ነገር ነው ለሀገራችን።
ወደዚህ ወደፊት ወደ ኋላ ተመለስ ቅር ወደ ኋላ የምለው የለኝም። ጥሩ ነው፣ በጣም ጥሩ ነው።
በጥሩ ደስታ ወደፊት ሄድኩኝ። ዳውንት ላይም የመቶ መሪ ነበርኩኝ። እሱ ላሊበላ ላይም የመቶ መሪ ነበርኩኝ። እስከ መጨረሻው እስከምመጣ ድረስ በመቶ መሪነት የው እግዚአብሔር ፈቃዱ ሆኖ የኛም ኃይል ብቻ ሳይሆን የፈጣሪ ኃይል በመጨመሩ ጠላትን ጉድጓድ ቀብረን ተመልሰናል።
የው ከጎጆአችን ሳለነ ማር አለ፣ ወተት አለ፣ ጤፍ እንጀራ አለ። በጣም ምትኝታችን ጥሩ ነው። ልብሳችን ጥሩ ነው። ጫማችን ጥሩ ነው። ግንባር ስነድ እንግልት አለ፣ ራብ አለ፣ ጥም አለ። ያንን እንወጣዋለን። ለምን? ለክብራችን ስንል ነዋ። ለማጥቃት ስንል ወራሪ ሲመጣ ያንን ክብር እናጣለን። ስለዚህ ብስኩታችን እየበላነ ስናገኝ ስናጣ ጦማችን እየዋልነ በባዶ እግራችን እየሄድነ ምንም ሳንፈራ ገበሬ በባዶ እግሩ ቢሄድ ምንም ጎደሎ የለበት፣ ይዋጠዋል። ለምን? ክብራችን ልናጣ ስለሆነ ክብራችን በዚያ በባዶ እግራችን ሄደን እርቦነ ጠምቶነ ድል እናደርጋለን።
ይከብዳል። እርሻ አለኝ፣ ልጆች አሉኝ፣ ንብረት አለኝ፣ ሀብት አለኝ። ለነገር ግን ሀብት ሀብት የሚሆነው፣ ቤት ቤት የሚሆነው፣ ልጅ የሚታደገው አገር ሲኖርና አገር ክብር ሲኖረው ብቻ ነው። ስለዚህ ቅድሚያ ከቤቴ፣ ቅድሚያ ከልጆቼ፣ ቅድሚያ ከባለቤቴ፣ ቅድሚያ ከንብረቴ በፊት አገር ይበልጣል። አገር ስለሚበልጥ ቅድሚያ አገር መከበር አለበት። ስለዚህ የራሴን ክብር ብቻ ቀርቶ ኢትዮጵያን ማለት አማራ ክልልን አልፎም ለኢትዮጵያ ክብር የሚወርድ ባለየ በመሆኑ እኔ በራሴ እንኳን የራሴን ክብር የአማራ ክልል ብሎም የኢትዮጵያ ክብር በመውረዱ ራሴ ልክና ቁጭ ስላለብኝ እኔ በራሴ ከአሁኑ ሰዓት ጀምሮ ለሀገሬ ህይወቴን እሰጣለሁ። እንኳን ንብረቴን ህይወቴን አካሌን እሰጣለሁ። ግንባር ቀደም ሆኜ ለሀገሬ እኔ እሞታለሁና ግንባር ቀደም መሆን አለብኝ ለሀገሬ ክብር ስል ማለት ነው።
አገር ከምትወረርና እናቶቻችን፣ እህቶቻችን፣ ልጆቻችን አንገታቸውን ሲደፉና ሲያለቅሱ ሲደፈሩ አይደለም ለወጣቶችና ለሚስቶቻችን ለገዳማት መላኩሴ የማያዝኑ አረመኔ አሲዶች ስለሆኑ የመጀመሪያ የእናቶቻችን የአባቶቻችንና የልጆቻችን ችግር ወይም አንገት መድፋት መደፈር ክብረ ንጽህናቸው መደፈር አናይም በማለት ትዳሬን፣ ጎጆዬን፣ ልጄን፣ ምርቴን፣ ልብሴን፣ ጨርቄን፣ ማቄን ሳንል ተሰልፈን ጠላትን እስከ መጨረሻው ድረስ አንበርክከናል።
ኢትዮጵያም ሆነች አማራ ጸንተው የኖሩት በጀግኖች አርበኞች ደምና አጥንት መሆኑን የሚረዳው ጀግናው የአማራ አርሶ አደር ዛሬም በሀገር ውስጥ ባንዳ ፈተና ሲገጥማት በተለይም ጥቃቱ ማንነትን መሰረት ያደረገ ሲሆን ጀግናው የአማራ ገበሬ ቤተሰብንና ኑሮን ጥሎ መሄድ ከባድ ቢሆንም የአባቶቹ አደራ አለበትና ጨርቄን ማቄን ሳይል አማራንም ከመጥፋት ኢትዮጵያንም ከመፍረስ ታድጓል።
ግንባር ላይ የሞተ ሰው አልሞተም፣ ጽፎ ነው የሞተ ታሪኩን። እነ እትዬ ጣይቱ፣ እነ በላይ ዘለቀ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ እነሱን ፈለግ በመከተል እኛም ሀገራችን ለወራሪ አንሰጣትም፣ የመጀመሪያ አንገታችንና ሕይወታችንን እንሰጣለን በሚል በአጠቃላይ በሙሉ ስነ ልቦና ተዘጋጅተን ጠላታችን ከነበረበት ቦታ ከደብረ ታቦር፣ ከደብረ ዘቢጥ፣ ከኮኪት፣ ከጋሸና አባረን ድልበላይና ኩልመስክ ላይ እንዳለ የኛ የጀግኖች ጦር አለፈና አለማጣ ቆቦን ሲዘጋበት ጠላት መውጫ ቀዳዳ ሲጨንቀው ሲጠበው ባለበት ተጨፍልቆና ተደምሶ በቀረበት ላይ ሂደት ላይ በደስታና በድል ተመልሰናል።
ትግራይ የበላይነቱን ወስዶ እንዳለ አጠቃላይ ወረራውን የህዝብ ንቅናቄ አድርጎ እንደመጣ ያለውን ታሪክ እኛ እናውቃለን። አሁንም ደግሞ ከኛ ቦታ ላይ አልደረሰም። በእርግጥ ይሄንን አሁን ስናስበው ይሄንን በህዝብ ንቅናቄ ወረራ በመምጣቱ እኛ ደግሞ እንደ አማራነታችን ተደራጅተን ይሄንን ጠላት መመከት ያለብን በጋራ እስከሆነ ድረስ የሚለውንን ይሄንን ሰንቀን ከቦታችን ቢደርስ በተናጠል ሊያሸንፈን ይችል ይሆናል። በመደራጀታችን ግን እዚያው ላይ እነሱ እንደመጡት እኛ ተደራጅተን መምታት አለብን በሚለው ያው አጠቃላይ ቤታችን፣ ልጆቻችን፣ ሁሉን ነገር ጥለን ሂደን አሁንም እንዳልነው እንደሰራነው አደረጃጀት በዚህ መንገድ ይሄንን ጠላት ለጊዜው አንገቱን አስደፍተን ቀብረን ተመልሰን መተናል።
ኮኪት ላይ ያው ስልጠና ወሰድነ። አዛ ኮኪት ደግሞ እንሰታ አርነ እንሰታ ላይ ሻለቃ 2፣ ሻለቃ 3፣ ሻለቃ 4 እሷ ተከፋፈለች። ዥጣን ወንዙን አድርገን የው ገባነ። በ15 የገባነ በ23 ድል አድርገን ደላንታ ወጣን።
እዚያ ነው የሚባለው። ገበሬው ለምሳሌ አሁን በክተት አዋጁ በሚሊሻ መልክ በተደራጀ መልኩ እየተዋጋ ነው። በእርግጥ ይሄ ያው በደንብ አመራሩ ምናምን በጣም ማንቃት ማደራጀት ብዙ ያስፈልገዋል። በተጨማሪም ራሱ ገበሬው ደግሞ ከመንግስት ካደራጀው ውጭ በግለሰብም እየተዋጋ ነው። እንደገና ደግሞ ቡድን በመፍጠርም ደግሞ እየተዋጋ ነው። ስለዚህ ገበሬው በአንድም በሁለትም በሶስት መልኩ እየተደራጀ ነው።
አሁንስ ቢሆን የአርሶ አደሩ ተሳትፎነት ባይኖር ይሄንን እንትን ለመቀልበስ ችግር አይገባንም ነበር። ስለዚህ የአርሶ አደሩ ተሳትፎማ ወሰን የለውም ብዬ ነው የምገምተው።
ከቤት የሚገኝ ልምና ጥሬ፣ ከቤት ሲገቡ ቅቤና ማሩ፣ አይናት አለም መልካም ገበሬው ኑሮ ማማሩ፣ የባሩድ ጌታ የቀነው ማልዶ የጠላት ምሽግ የሚያረግ ባዶ፣ ጠላት ሲመጣ እንደንብ ፈርሶ የባሩድ ጌታ አቀመሳቸው ብሬን አጥምዶ። እኔ አሁን ከግንባር አንስቼ ከመጣው ጀምሮ ያለኝ ክብርና ያለኝ ሞገስ ያለኝ አድናቆትና ያለኝ ምስጋና ለሀገሪቱ፣ ለወንድም፣ ለወገን በጣም ከምንም በላይ የራሴ ክብር አንሶ ትልቅ ክብር ሰጥቻለሁ።
እግዚአብሔር ይመስገን በእርሻችን ላይ ነው ያለነ። እኛም ሁለት ተልእኮ ነው ያለን። አንደኛ አገር ጉዳይ ጥሪ አለብን። ሁለተኛ ደግሞ ቤተሰብ የምንመራንና አገርን የምንመራንና በእርሻ የምንተዳደር ሰዎች ነን። የመንግስት ደሞዝ የለንም። ግን በዚህ ላይ እኛ ራሳችን አሁን ከተመለስን አንስተን እስካሁን ድረስ በእርሻ ዓለም ነው ያለነ። በተፈጥሮ ዝናብ ያመረትነው ምርት አለ። እሱን እየወቃን እየሸከፍን ያለነ። አሁን ደግሞ በውሃ ልማት እያለማን ያለነ። አሁን ያለነው በእርሻ ላይ ነው።
አጭደው ቆዩነ ዘርተነው የሄድነውን ወቃነ። ከርሰ ምድር ውሃ አለነ። በከርሰ ምድር ውሃ አጃን የመሰለ ጤፍን የመሰለ ጓያን የመሰለ ዘርተን አሁን እንገኛለን።
የኢትዮጵያ አርሶ አደሮች በሰላም ጊዜ አራሽና ጉራሽ፣ በትርፍ ምርቱ ሀገር አጽንቶ ያቆየ፣ እንዲህ እንደ ትግሬ ወራሪ አይነት የሀገርን ክብር የሚደፍር ሲመጣ ሳይወላውል አንገቱን ለሰይፍ ግንባሩን ለጥይት የሚሰጥ ሆኖ ሳለም የጀግንነት ታሪኩን በአግባቡ ሰንዶ ለትውልድ ከማስተላለፍና ተገቢውን እውቅናና እንክብካቤ በመስጠት በኩል ክፍተቱ ሰፊ ነው።
ገበሬው ማረስ፣ ማምረት፣ ከብት ማርባት እነዚህ አንድ ነገር ነው። ያለውን መንግስት ወይም ማዕከላዊ መንግስት መጠበቅ፣ የሀገሪቷን አንድነት ደህንነት መጠበቅ፣ በዚያ መሳተፍ ሌላ ነው። ገበሬ የብዙ ነገር ምንጭ ነው። ግን በዚያ በሚባለው ደረጃ የተነገረለት ወይም የተጻፈለት ነገር የለም። ካለም ደግሞ አጠቃላይ የሆኑ ነገሮች ናቸው። በእርግጥ በዚህ በጦርነት በየቦታው በሚያደርገው ውጊያ ያው እንደተለመደው ብዙ ጊዜ በማንኛውም እንትን የመሪው ታሪክ ነው የሚነገረው። የመሪው ታሪክ ነው የሚናገረው እና የዚያ ወታደር ተራ ወታደር success ም ሆነ ስኬትም ሆነ ውድቀት የሚነገረው በመሪው ነው። በእርግጥ አልፎ አልፎ ደግሞ ለየት ያሉ exception ሲሆኑ ነገሮች አሉ። እንደዚያም ሆኖ ግን የኢትዮጵያ ገበሬ እንደ ውለታው በማንኛውም መልኩ በጣም ያልተጠና የኢትዮጵያ ገበሬ ታሪክ ነው።
ዛሬም የኢትዮጵያና የአማራ ሕዝብ ጠላቶች ሙሉ በሙሉ አልከሰሙም። እናም በአማራ ላይ ዳግም ጥቃት እንዳይደርስ ክተት አዋጅን እንደ አማራጭ ባለመውሰድ በመደራጀትና አንድ በመሆን ጠላትን መመከት ቸል ሊባል የማይገባው ጉዳይ ነው። እነኚህ የጀግና ልጆች የእናት አባቶቻቸው የሀገር አደራ አለባቸውና ለጠላት ሳያጎነብሱ ክብራቸውን አስጠብቀው ለልጆቻቸው ደማቅ የጀግንነት ታሪክ ለማውረስ ንቁ ሆነው ይጠባበቃሉ።
ሞት የሚከድ በጅል ነገር መሞት ነው። ለሀገር ብሎ መሞት በጣም ከምንም በላይ ተለምኖ የማይገኝ ነው። አገር ነፃ ካልሆነች እስተመጨረሻው ቢሆንም አንድ ቀንም አንድ ቀንም ቂጤ ምድር ነክቶ ከቤቴ እንድቀመጥ አላስብም።
ጥሪ በተደረገልን ሰዓት የራሳችን ጥይት ዘን የራሳችን መሳሪያ ዘን እኛ ከምንም የምንጠብቀው ነገር የለም፣ እንዋጋለን። አሁንም
ይሄ ጠላት የጠፋ አይደለም፣ አስታግሰነዋል እንጂ የጠፋ አይደለም። በበለጠ ዝግጁ ሆነን ይሄ ጠላት እንደማያርፍ እናውቀዋለን።
ለነገ ደግሞ አቅም ፈጥረናል።
የቋጠርነው ምርት ተደፍቶ ይቀራል እንጂ አገራችን ኢትዮጵያን አልፎ አማራን፣ አማራን አልፎ እስከ ራሳችን ድረስ መብት የሚገፍ ወራሪ እስካለን ድረስ እኛ አሁን ያለነው stand by ሆነን ነው እየጠበቅን ያለነው።
በተለይ የአማራው ፋኖ የመንፈስ ጥንካሬ ያስፈልገዋል። የአካል ጥንካሬ ለወታደራዊ ስራ ማለት ለጠላት አስፈላጊ ነው። አባሮ ለመያዝ፣ ሩጦ ለመቅደም፣ ታግሎ ለመጣል። ያለ መንፈስ ጥንካሬ ግን የሚሆን የለም። የመጣበትን ጠላት በአግባቡ ለመመለስ የመንፈስ ጥንካሬ ያስፈልገዋል። ዛሬ እንትን ብዬ እተዋለሁ የሚለው ነገር አይደለም እና የመንፈስ ጥንካሬ ስል እስከ መጨረሻው ድረስ ከአካል ጥንካሬ የበለጠ የመንፈስ ጥንካሬ ያስፈልገዋል ብዬ እላለሁ።
አሁን ጦርነቱ ስላለቀ ብቻ የሚቆም ነገር ስላልሆነ ይሄንን የምታቋቁመው የሆነ level of equilibrium የምታደርሰው ከዚህም የረጅም ዘመን እንትን ስራ ከተሰራ ነው በቃ። ምክንያቱም ከዚያኛው side ከዚያኛው ማዶ ድንጋይ ሲወረወር ለዚያ reaction ደግሞ የሆነ ነገር ካልተዘጋጀ አሁን ጦርነቱን ስላሸነፍክ ለወደፊት፣ ምክንያቱም አሁን ዳግማዊ ወያኔ፣ ሳልሳዊ ወያኔ እያለ ይመጣል። ገና መጥቷል፣ ደግሞ ይቀጥላል። እንትኑ ስሙን እና እንትኑ እየቀየረ የሚከፋፈልበትን እንትንም ዘዴ ከዘመኑ ጋር እያዘጋጀ ስለሚመጣ ይሄ ያው እያንዳንዳችን ያው ማድረግ የሚገባን ነገር ማድረግ እንዳለብን መምከር፣ ማጥናት እና እንደ መንግስትም ደግሞ እዚህ ላይ ብዙ ነገር መሰራት ያለበት ይመስለኛል። በዘመቻ ብቻ ገበሬ ሚሊሻ በማንቀሳቀስ ብቻ ያው ወዲያውኑ ላለው ችግር መፍትሄ ይሆናል። ግን ዘመቻ አሁን የአማራ ካለበት ችግር ቋሚ የሆነ መፍትሄ ያመጣላታል ብዬ አላስብም።
አይጥ ከገበሬ ቤት ገብታ ጎተራና ሸርፋ እየቀደደች ስትበላ እንደምትኖረው ሁላ ያሳሰራ በዚያ ልክ ለመጠቀም ስለፈለጉ እነሱን ለማጥፋት ሙሉ በሙሉ አማራ አንድ ልብ ነው፣ አንድ አቋም ነው። ክንዱም በአንድ አቋም የተሰለፈና ወደፊትም እንደሚራመድ ይሄ በህልም ሳይሆን በግልጽ የታየ ነው።
እንደ አማራነታችን እኛ በተለያዩ ብሔሮች ያሉ የአማራ ተወላጆች በውጭም ያሉ በውስጥም ያሉ እንደ አማራነታችን አማራ አሰኝተን አንድ ሆነን በአንድ ተግባብተን እኩል ሆነን ተናበን ተደማምጠን እኛን አማራነታችን አማራ ማሰኘት አለብን። ስለዚህ አማራ መደፈር የለበትም። ምንም ቢሆን ምንም ቢሆን በውጭም ያላችሁ በውስጥም ያሉት ወንድሞቻችን አማራ አማራነቱን ለማረጋገጥ በዳርም ያለ በውስጥም ያለ አመራርም የሆነ ታናሽም ሆነ ታላቅም ሆነ ተደማምጠን ትግላችን እንድንቀጥል ሁሉም በያለበት አደራ የሚል መልእክት ነው ያለኝ።
ጎንደር፣ ጎጃም እያሉ የሚከፋፈሉ ዝም ብለው ነው። ያለ አቅማቸው ውሸታቸውን። አንድ ላይ ነን፣ የአንድ ሰው ልጅ ነን፣ የአንድ በሬ ሽንት የአንድ ላም ወተት ነን። ስለዚህ እኛ ትግላችን አማራ ምስጢራችን አንድ አድርገን ትግላችን ይቀጥላል ገና።
በመለማመጥ የሚንትን ወይም ባክት ወይም በሚባል የሚቀር ነገር ስላልሆነ በተለይ ፋኖ ልጆቼ ልበላቸው ወንድሞቼ፣ ይሄንን አማራ ለማጥፋት የመጣውን እንዲቀለብሱ መልእክቴን አስተላልፋለሁ። የኢትዮጵያ ሕዝብም ለአማራው ብቻ አወረወረው ማለት አይደለም፣ ለአማራው ትቶታል ማለት አይደለም። የአማራው ብቻ ስላልሆነ የኢትዮጵያ ሕዝብ የኢትዮጵያ ችግር ስለሆነ ይሄንን በጋራ እንዲወጣ ይሄ ነው መልእክቴ።
መልካም ምናምን መልካም ምን ማለት ነው? የማንን ጠባይ ልታመጣው ነው? የማንን ጠባይ ያመጣዋለሁ? የራሱን ጠባይ ያመጡ ነጫለሁ። ውረድ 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 አለቱ የሞተ ሞቶ ታልቅስ እናቱ እንኳን እናቱ የወለደችው አመቱ ታልቅስ ተጋባ።
ጀግናው አማራ ባለ ሃይማኖት ከወደደው ጋር ካመነው ጋር አብሮ የሚሞት፣ ይምጣ ወልቃይት ይምጣ ፎገራ ይምጣ ጠገዴ፣ እንዳንተ ያለውን ይወዳል ሆዴ። አቅማቸው ትንሽ ልባቸው ዳንዴ፣ አገሩ ጎጃም መሀል ደባሪ፣ የወያኔ ጁንታን ክላሽ 30 ክላሽ በልጥ አሳሪ፣ ዲሽቀውን ማርኮ ብሬኑን ማርኮ አንዱ ሲቀረው በብሬን ጥይት ካፈሩ ጋር የሚያዳፍነው።